ይላል። እስቲ ከኔ ጋር በሉ፣ የጌታም እናት። ድምፃችሁ ያንሳል አያቶች። የጌታም እናት በዛ ነበረች፣ ከእኛ ጋር ትኑርልን፣ የታመመውን ትጎብኝልን፣ ያዘነውን ታረጋጋልን፣ የተጨነቀውን ትመልከትልን፣ ግራ የገባውን ይህን ሕዝብ እመቤታችን መልክ ታስይዝልን፣ ግራ የገባትን ሀገራችንን መልክ ታስይዝልን። ክብር ምስጋና ለእግዚአብሔር ይሁን። እመቤታችን ነበረች። አንድ አራት ነገር ነግሬ ልጨርስ። እመቤታችን በመጽሐፍ ቅዱስ ውስጥ ማንም ሰማዕት፣ ማንም ወንጌላዊ፣ ማንም ያላደረገውን ተገልጣ የምትነበብ የሕይወታችን ወንጌል መሆኗን የሚጠቅሱ አንድ አራት ነገር ነግራችኋለሁ። የመጀመሪያው እመቤታችን የትህትና መምህርት ናት። ትሁት ናት ድንግል ማርያም። ለአንድም ቀን ከትህትና የራቀ ሕይወት የላትም። ዛሬ ጴንጤው በለው ምኑ በለው ሰማይ ደረስኩ፣ ኢየሱስን ተመለከትኩ፣ ማርያምን አየሁ የማይባል ጉድ የለም። የእኛ እናት ግን መልአኩ ሲያበስራት እኔ ለእግዚአብሔር ባሪያው ነኝ እንደ ቃል ይሁንልኝ ነው ያለው። እልል በሉላት ለድንግል ማርያም ወገኖች። እኔ ለእግዚአብሔር ምኑ ነኝ? እንደውም መተርጉሟን እሷ የኢሳይያስን መጽሐፍ ስታነብ ከዚህ ሴት ደርሼ ውሃ ቀድቼላት እንጨት ፈልጬላት ወፍጮ ፈጭቼላት ባገለገልኳት እያለች ግርድናን፣ አሽከርነትን፣ አገልጋይነትን ስትመኝ እመቤትነትን ግን እግዚአብሔር ሰጣት ይላል። ምስጋና ለእግዚአብሔር ይሁን ወገኖች። የእመቤታችን ያው ማንም ሰው ብፁዕ ቢባል ቅዱስ ቢባል ሊቅ ቢባል ከእመቤታችን የማይማር ሰው ትህትና የሌለው ሰው ሰይጣን የሚጋልበው ነው። እመቤታችን የትህትና መምህርት ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ። ሁለተኛ አጠር ላድርግላችሁ። እመቤታችን የጽናት ምልክት ናት። እስቲ የጽናት ምልክት በሉ። ይኸው ሰማዕትነትን እንደ እመቤታችን የተቀበለ ማንም የለም። ተመልከቱ፣ አይሁድ ከመቅደስ ሊያባርሯት ሸር ሲፈጽሙባት ሲያደቡባት ትውጣ ከመቅደሳችን ሲሏት መከራን ተቀብላለች። በዘመዷ በዮሴፍ ቤት ስትቀመጥ መከራን ተቀብላለች። ጌታን በወለደችው ጊዜ የማረፊያ ስፍራ አጥታ ድንግል የሚያስጠጋ ጠፍቶ በበረት ወልዳዋለች። በልጇ ምክንያት ስደትን ቀምሳለች። አያችሁ፣ ልጇ እንደ ወንበዴ ተቆርጦ በቀራንዮ በመስቀል ሲንጠለጠል እናቱ ታየው ነበር። እዚህ ኢየሩሳሌም የሄዳችሁ ሰዎች ምቋመ ማርያም የሚባል አለ። ሰዎች እዛች ቆመው ሰላም ለኪ ያደርሳሉ። እመቤታችን ቆማ ኢየሱስ ሲሰቀል ያለቀሰችበት ስፍራ ነው። እናንተ ልጆቻችሁ ቢታመሙ ለ2 ሰከንድ ለ3 ደቂቃ መግቢያ መውጫ አይደል እንዴ የምናጣው? ኧረ ህመም ተው፣ ከትምህርት ቤት እንኳን አርፍዶ ታክሲ ወይም ባሱ ቢያመጣው ትንሽ ዞር ቢልብን። የእኛ እናት ግን የሰማዕትነት መጠኗ ለዓለም ድነት ልጇ ሲሰቀል ወየው አንድ ልጄን እያለች እያነባች ትመለከተው ነበር። ምልጃዋ ይጎብኘን ሁላችንን። እልል ብላችሁ እግዚአብሔርን አመስግኑ። ስንቱን እናገራለሁ፣ ስንቱን እናገራለሁ። ለዚህ ነው እሞሙ ለሰማዕት ወእቶሙ ለመላእክት የምንላት። የሰማዕታት እናታቸው ባርከሽ ሰማዕትነትን የሰጠሻቸው የምንላት። ጨምራለሁ ሶስት አራተኛዋን እመቤታችን የደስታና የምስጋና የሐሴት መዝገብ ናት። ደስታ፣ ሐሴት፣ ምስጋና ለአንድ ሰው ሲበዙለት የእግዚአብሔር ሰው የመሆኑ ምልክት ነው። አታማሩ። እስቲ እግዚአብሔር ይመስገን በሉ ሁላችሁ። አታጨብጭቡ። እግዚአብሔር ይመስገን በሉ። ማን ይመስገን? ድገሙ። ማን ይመስገን? ርቦን ሊሆን ይችላል፣ ተበሳይተን ሊሆን ይችላል፣ ትዳራችን ላይ ችግር ኖሮ ሊሆን ይችላል፣ ስራ አጥተን ሊሆን ይችላል፣ የጤና ጉድለት ሊሆን ይችላል፣ አለቆች አስከፍተውን ሊሆን ይችላል፣ ዘመኑ ከፍቶብን ሊሆን ይችላል።
እስቲ እግዚአብሔር ይመስገን በሉ ድገሙና። ማን ይመስገን? አሁን አንዳንድ ሰነፍ ወጣቶች ሰሞኑን ተረጋጋ እንጂ ትንሽ አይምሯቸው ነካ ሲያደርግ ከመኖር መሄድ ይሻላል እያሉ መርዝ እየጠጡ ምን እያሉ ይሞቱ ነበር አይደል? ሰሞኑን በየፌስቡክ የምናያቸው። የማመስገን ሕይወት ሲጠፋ ደግሞ እግዚአብሔር ነገር ይቀይራል። ዛሬን እንደነበረ አያኖረንም፣ ነገን ይባርከናል። ስሙ የተመሰገነ ይሁን። ስለዚህ እመቤታችን በምስጋና የተሞላች ደስታ የነበራት፣ ደስታ ማለት በመዘሞት፣ በመብላት፣ በመጠጣት፣ በመስከር፣ ገንዘብ በመቁጠር አልነበረም። በንጽህና የተገኘ ደስታ ነበር። እስቲ በንጽህና በሉ ሁላችሁ። በምን የተገኘ? እንዴት ደስ ይላል! ሰው ንጹሕ ሲሆን እኮ ሕሊናው እኮ ካላደፈ ነገር ሁሉ ለሱ የተስተካከለ ይሆናል። ምክንያቱም የሚያመልከው ማንን ነው? እግዚአብሔርን ከያዝክ ደግሞ አምላክነሰ ኃይልነ ወፀወንነ ወረዳኢነ ለምንዳቤነ ዘረከበነ ፈድፋደ ወበእንተዝ ንፈርህ ለማለቅለቀት ምድር። እግዚአብሔር አምላካችን ነው። ምድር ብትናወጥ፣ የሰማይ መጆ ነው። ምድር ወፍጮ ነው። ሊሰለቅጡን እንኳን ቢመጡ፣ ኃያላን ቢፎክሩ፣ ጎበዞች ቢሸልሉ፣ ከእነዚህ እጅ ማን ያድነናል? ንገረኝ፣ ማን ያድነናል? ማን ያወጣናል? እምነት ሲኖርህ ደስታን ገንዘብ ታደርጋለህ። ደስታ የሚገኘው ደግሞ በንጽህና ነው። እመቤታችን ኃጢአት አላሳደፈበትም። ለዚህ ነው መልአኩ ደስ ያለሽ ደስ ይበልሽ ያላት። እስቲ በሏት በገብርኤል ሰላምታ ደስ ያለሽ፣ ድምፅ ያንሳል። ደስ ያለሽ ሆይ ደስ ይበልሽ። ኃጢአት ሰላም ይነሳል። በጨለማ ቤት ብትቀመጥ፣ በብርድ ልብስ ብትከናነብ፣ ለብቻህን ቤት ዘግተህ ብትውል ሕሊና ይጠይቃል። ድንግል ግን ኃጢአት ስላላሳደፋት ሁል ጊዜ በምስጋና ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ እያለች መናገር ነው። የባሪያይቱን